በድጋሚ እንዴት ቆይታችኋል? ክቡራን ተመልካቾቻችን፣ ዜና ኢትዮጵያ ተመልሷል። አሁን ከቀኑ 7 ሰዓት ሆኗል። መታሰቢያ ደረጀና ጌታቸው ይግዛው ዜና ኢትዮጵያን እየመራን እንቆያለን።
አርዕስተ ዜናዎቹን በቅድሚያም፣
ብልጽግና ፓርቲ ነባሮቹን ፖለቲካዊ እሴቶች በሚያጎለብትና የፖለቲካ ስብራቶችን በሚጠግን መልኩ መመስረቱን ጠቅላይ ሚኒስትር አብይ አህመድ ተናገሩ።
የአፍሪካ ዕጣ ፈንታ ዘላቂና የበለጸገች አህጉር ለመገንባት ባደረግነው የጋራ ጥረት ላይ የተመሰረተ ነው ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ።
የሽግግር ፍትህ ሂደትን ተግባራዊ ለማድረግ የሚያስችሉ ተቋማትን ለመገንባት የሚያግዙ አምስት ረቂቅ አዋጆች መዘጋጀታቸው ተገለጸ።
አዲሱ የአሜሪካው ፕሬዝደንት ዶናልድ ትራምፕ በመጀመሪያው የመሪነት ቀናቸው በቻይና፣ ካናዳና ሜክሲኮ ላይ ታሪፍ እንደሚጥሉ አስታወቁም።
በስፖርት ዘገባችን በአውሮፓ ሻምፒየንስ ሊግ አምስተኛ ዙር ጨዋታዎች አርሰናል ወደ ፖርቹጋል ተጉዞ ከስፖርቲንግ ሊዝበን ጋር ይጫወታል።
ከዚህ ከዋናው ስቱዲዮ ከተሰናዱ ዜናዎች ባሻገር ደግሞ በቦታው ሆነው ተጨማሪ መረጃዎችን የተጋሩ ሪፖርተሮቻችን በቀጥታ እናገኛቸዋለን። ተጨማሪ መረጃዎችንም እንደዚሁ እያጋሩን ይቆያሉ። ሪፖርተራችን አባዲ ወይናይ የሕዝብ ተወካዮች ምክር ቤት የ2017 በጀት ዓመት የፌዴራል መንግስትን ተጨማሪ በጀት 582 ቢሊዮን ብር አድርጎ አጽድቋል። ይህንን ጉዳይ በተመለከተ ተጨማሪ መረጃ የሚያጋራን ባልደረባችን ነው። አሸናፊ እንዳለ ደግሞ ስምንተኛው የአፍሪካ የመሰረተ ልማት ማስፋፊያ ፕሮግራም ሳምንት ለአፍሪካ ዘላቂ እድገት ችግሮችን የሚቋቋምና አካታች መሰረተ ልማትን ማጎልበት በሚል መሪ ሀሳብ እየተካሄደ ነው የሚገኘው። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ያጋራናል። የአጀንዳ ዜናችን የሽግግር ፍትህን የተመለከተ ጉዳይ ነው የሚሆነው። ይህንን ጉዳይ በተመለከተ ደግሞ ዶክተር በከር ሻሌ፣ በተለይ ከዶክተር በከር ሻሌ የኢትዮጵያ ስታቲስቲክስ አገልግሎት ዋና ዲሬክተር ናቸው። እሳቸው ደግሞ የግብርና ቆጠራን በተመለከተ ተጨማሪ መረጃዎችን ሊያጋሩን እዚህ ስቱዲዮአችን ነው የሚገኙት። የአጀንዳ ዜናችን የሽግግር ፍትህን ይመለከታል። እነዚህን የተመለከቱ ጉዳዮችን ወደ እናንተ እያቀበልን እንቀጥላለን።
አጫጭር ጉዳዮችን ያስቀድማል ዜና ኢትዮጵያ። የብልጽግና ፓርቲ የአምስተኛ ዓመት ምስረታን በማስመልከት ጠቅላይ ሚኒስትር አብይ አህመድ ያስተላለፉትን ሙሉ ቃል እንደሚከተለው እናቀርባለን። ለውጡና የለውጡ ፍሬዎች። በህዝብ ግፊትና በፓርቲ ሳቢነት የመጣው ሀገራዊ ለውጥ የመጀመሪያውን ምዕራፍ እየተሻገረ ነው። በዚህ የመጀመሪያ ምዕራፍ የለውጡን ሀሳቦች በቃልና በተግባር ተገልጸዋል። የለውጡ ፈተናዎችም አካል ገዝተው በሚገባ በመገለጣቸው ህዝብ አውቆ እንዲታገላቸውም ተደርጓል። ይህም የለውጡን ፍሬዎች ለማጎምራት የለውጡን ፈተናዎችም ለመርታት እድልን የሰጠ ሆኗል። ባለፉት 6 ዓመታት በኢትዮጵያ ዘመናዊ የፖለቲካ ታሪክ ሲጠየቁ የነበሩ ጥያቄዎች ከቃል አልፈው ተግባራዊ ምላሽንም አግኝተዋል። የፖሊሲ፣ የህግና የአሰራር ብቻ ሳይሆን የባህል ለውጥንም አምጥተዋል። ለውጡ ያለፉት የሀገሪቱን ስብራቶች የሚጠግን፣ ዛሬን የሚዋጅና የነገውን የኢትዮጵያ ጉዞ የሚያቀና ነው። የለውጡ ዘመን መሪ ፓርቲ የሆነው ብልጽግና አምስተኛ ዓመቱን በሚያከብርበት በዚህ ወቅት የሚከተሉትን አንኳር የለውጥ ውጤቶች ማንሳቱ ተገቢ ነው ብለዋል ጠቅላይ ሚኒስትሩ በመልእክታቸው። የብልጽግና መመስረት የኢትዮጵያ ዘመናዊ የፖለቲካ ታሪክ፣ የፖለቲካ ፓርቲዎችም ታሪክ ነው። እነዚህ የፖለቲካ ፓርቲዎች የፖለቲካ ንቃት በማህበረሰብ ውስጥ እንዲፈጠርም አድርገዋል። የፖለቲካ ትግል ስልቶችንም አስተዋውቀዋል። በሌላ በኩል ደግሞ የትጥቅ ትግልና የፖለቲካ ትግል እንዲቀላቀል፣ የጥላቻ ፖለቲካ እንዲነግስ፣ በብሔር፣ በርዕዮተ ዓለምና በትግል ስልት መፈራረጅ እንዲበረታ በማድረግ ለዘመናዊ የፖለቲካ ጉዟችን ሳንካዎችንም አኑረዋል። ብልጽግና ፓርቲ ነባሮቹን ፖለቲካዊ እሴቶችን በሚያጎለብትና የፖለቲካ ስብራቶችን በሚጠግን መልኩም ተመስርቷል። ይህም የለውጡ አንዱ ፍሬ ነው። የብልጽግና መመስረት የዳርና የመሀል፣ ዋናና አጋር፣ አርብቶ አደርና አርሶ አደር፣ ተራማጅና አድሃሪ፣ ጠላትና ወዳጅ ወዘተ የሚባሉትን ግንቦች በማፍረስ በሀሳብ ላይ ብቻ የተመሰረተ የፖለቲካ አደረጃጀትን ፈጥሯል።
ብልጽግና ፓርቲ ነባሮችን ፖለቲካዊ ሀሳቢዎችን በሚያጎለብትና የፖለቲካ ስብርታቶችን በሚጠግን መልኩ ተመስርቷል ያሉት ጠቅላይ ሚኒስትሩ የሀሳብ ልዩነቶችን እንደ ጌጥና እሴት በመውሰድ ተፎካካሪዎቹን በጠላትነት አይፈርጅም ያሉት ጠቅላይ ሚኒስትር አብይ አህመድ በኢትዮጵያዊ እሴቶች ላይ በመመስረት ከሌሎች ሀሳቦች በመማር በገቢር ነበብ መንገድ ይጓዛል እንጂ የርዕዮተ ዓለም እስረኛ አይደለም ብለዋል። ለአንድ አካባቢ ወይም ብሔር የቆመ ሳይሆን ህብረ ብሔራዊ አንድነት ያለው የሀሳብ ፓርቲ ነው ብለዋል። ይህም የኢትዮጵያን የፖለቲካ መልክዓ ምድር የለወጠ የለውጥ ፍሬ ነው። የእምነት ተቋማት ልዕልና፣ የእምነት ተቋማት የመንግስት ጥገኝነትና የህልውና ፈተና ነበረባቸው ያሉት ጠቅላይ ሚኒስትሩ የህልውና ፈተናውም በመንግስት ጣልቃ ገብነት የተነሳ የሚፈጠር ፈተና ነው። ከለውጡ በኋላም የእምነት ተቋማት ልዕልና ተከብሯል። ይህንን ልዕልና ለማስከበርም መንግስት በተቋማቱ ላይ ሲያደርግ የኖረው ፖለቲካዊ ጣልቃ ገብነት እንዲቆም ተደርጓል ነው ያሉት ጠቅላይ ሚኒስትሩም። ተቋማቱ ምንም እንኳን ነጻነትን የማስተዳደር ችግር ቢያጋጥማቸውም ነገር ግን ከመንግስት ጣልቃ ገብነት ነጻ ሆነው ጉዳዮቻቸውን በሃይማኖታቸው ህግ ብቻ እንዲያከናውኑ እድል ተሰጥቷቸዋል ብለዋል ጠቅላይ ሚኒስትር አብይ አህመድ። ልዕልናቸውን ይፈታተናቸው የነበረውን መለያየት ለማስቀረት ተለያይተው የነበሩ የሃይማኖት አመራሮችን ለማቀራረብ፣ ለማግባባትና ወደ አንድነት እንዲመጡ ለማድረግ መንግስት የሚጠበቅበትን ሚናም ተጫውቷል። በዚህ ሚናም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች መካከል የነበረው መለያየት ተወግዶ አንድነት ተፈጥሯል ብለዋል ጠቅላይ ሚኒስትሩ። የሃይማኖት ተቋማቱ አንድነታቸውን በማጽናት ተልዕኳቸውን በሚፈልጉት ልክ ለመወጣት እንዲችሉ በህግ በኩል የነበረባቸው ክፍተት ተሟልቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ከግማሽ ምዕተ ዓመት በላይ የህጋዊነት ጥያቄ ሲያነሱ ነበረ። ይህንን የግማሽ ምዕተ ዓመት ጥያቄ ለመመለስ ሁለቱም በአዋጅ እንዲደራጁ ተደርጓል። ይህም የለውጡ ፍሬ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ።
የሲቪክ ተቋማት የአንድ ሀገር ፖለቲካዊና ማህበራዊ ሕይወት እንዲሳለጥ የሲቪክ ማህበረሰብ ወሳኝ ሚና አለውም ብለዋል ጠቅላይ ሚኒስትር አብይ አህመድ። ሲቪክ ተቋማት ማህበረሰቡ በራሱ ፈቃድ በመደራጀት መብቱን የሚያስከብራቸውና ሀሳቡን በተደራጀ መልኩ የሚያቀርብባቸው መንገዶች ናቸው። በእነዚህ ተቋማት ላይ የነበረውን የተንሸዋረረ አመለካከት በማስተካከል የታሰሩበት ቀፍዳጅ ሕግ በለውጡ ተሻሽሏል ብለዋል ጠቅላይ ሚኒስትር አብይ አህመድ። ለውጡ የሲቪክ ተቋማትን እንቅስቃሴ ለተቋማቱም ሆነ ለሀገር በሚበጅ መልኩ በአዲስ ሕግና አደረጃጀት እንዲዋቀሩም አድርጓል። ከለውጡ በፊት 1900 የሲቪክ ማህበራት ብቻ ነበሩ። ባለፉት 5 ዓመታት ብቻ ግን 3300 አዳዲስ ሲቪክ ማህበራት ተመዝግበዋል። የዲሞክራሲ ተቋማት የዲሞክራሲ ስርዓት የሚሳለጠው በዲሞክራሲ ተቋማት አማካኝነት ነው። የዲሞክራሲ ተቋማት ደግሞ ነጻ፣ ገለልተኛና ተአማኒ መሆን ይጠበቅባቸዋል። ከለውጡ በፊት የነበረው የተቋማቱ ስብራትም ይህንን ባህሪ ለመላበስ አለመቻል ነበር ብለዋል ጠቅላይ ሚኒስትሩ። ከለውጡ በኋላ ብሔራዊ ምርጫ ቦርድ፣ የሰብአዊ መብት ኮሚሽን፣ የእንባ ጠባቂ ተቋምና የመገናኛ ብዙኃን ባለስልጣን እንደገና እንዲደራጁም ተደርጓል። ነጻ፣ ገለልተኛና ተአማኒ እንዲሆኑ የሚያስችል የሕግና የአደረጃጀት ለውጦችም ተደርጎባቸዋል። ከመንግስት ጫናና ጣልቃ ገብነት ውጪ በሕግና በሕሊናቸው ብቻ እንዲሰሩ የሚያስችል አካሄድንም ይከተላሉ። እነዚህ ተቋማት ከዚህ በፊት ባልተለመደ መልኩ መንግስትንም ሆነ ገዢውን ፓርቲ በሕጋቸው መሰረት የሚከታተሉ፣ አስፈላጊ ነው ባሉበት ጊዜም የሚቀጡ ተቋማት ሆነዋል። የሚዲያ ነጻነትና እድገት። ሚዲያ የብዝሃና የአይነተ ሀሳብ መድረክ ነው። የሀሳብ ነጻነት አንዱ መገለጫና የስልጣኔ መንገድ መተለሚያም ነው። እድገት በማሳየት 272 ደርሰዋል። የቴሌቪዥን ጣቢያዎች ከ25 ወደ 78፣ የሬዲዮ ጣቢያዎች ደግሞ ከ52 ወደ 73 አድገዋል ብለዋል ጠቅላይ ሚኒስትሩ በመልእክታቸው።
የእነዚህ መገናኛ ብዙኃን የቋንቋ ተደራሽነትም ከለውጡ በፊት ከነበረበት 39 ቋንቋ በመላቅ አሁን በ60 ቋንቋዎች አገልግሎት ይሰጣሉ ያሉት ጠቅላይ ሚኒስትሩ ለውጡ የሚዲያ ነጻነት እንዲከበር፣ ሚዲያዎች በሕግ ብቻ እንዲሰሩና እንዲተዳደሩ፣ የሁሉም አይነት ማህበረሰብ የሀሳብ ገበታዎች እንዲሆኑ ለማድረግ አስችለዋል ነው ያሉት። የመገናኛ ብዙኃን ባለስልጣንን ሕግ ማሻሻል፣ የሚዲያን አሳሪ ሕጎች ማሻሻል፣ የሚዲያ ተደራሽነትን ማበረታታት፣ ሚዲያዎች እርስ በርስ ራሳቸውን የሚቆጣጠሩበትን ስርዓት የመዘርጋት ስራዎች ተከናውነዋል ያሉት ጠቅላይ ሚኒስትሩ በዚህም የተነሳ ከለውጡ በፊት 122 የነበሩ መገናኛ ብዙኃን በአሁኑ ጊዜ 123 ሆነዋል። የኢትዮጵያን ማዘመን በሚለው ጉዳይ ላይ ደግሞ የኢትዮጵያ አንዱ ስብራት የኋላ ቀርነት ፈተና ነው። በሁሉም አይነት ዘርፎች ኋላ ቀርነት በመንሰራፋቱ የተነሳ ኢትዮጵያ የሀገረ መንግስት እድሜዋን ያህል አላደገችም ያሉት ጠቅላይ ሚኒስትሩ ለውጡ ከመጣባቸው ገፊ ምክንያቶች አንዱ ይሄው የኋላ ቀርነት ስብራት ነው።
በለውጡ ዘመን ኋላ ቀርነትን ቀርፎ ኢትዮጵያን ለማዘመን አያሌ ስራዎች ተሰርተዋል፣ ለውጥም አምጥተዋል። የግብርና ኋላ ቀርነትን ቀርፎ የምግብ ሉዓላዊነትን ለማስከበር በተሰራው ስራም የባህል ውጤትም ለውጥ መጥቷል ነው ያሉት። ከዚህ በፊት የዝናብ ወቅት ብቻ ይጠብቅ የነበረው የግብርና ባህል መስኖን በመጠቀም በኩታ ገጠም እርሻና መሬት ጦም እንዳያድር በተሰራው ስራ ዓመቱን ሙሉ የሚመረትበት ባህል እያመጣ ነው። ስንዴን፣ ሩዝን፣ ገብስን፣ በቆሎና የፍራፍሬ ምርቶችን ትኩረት አድርጎ በተሰራው ስራ ኢትዮጵያ በአፍሪካ ቀዳሚዋ የስንዴ አምራች ሀገር ሆናለች ያሉት ጠቅላይ ሚኒስትሩ ስንዴን ከውጭ ማስመጣትም አቁማለች ብለዋል። በአትክልትና ፍራፍሬ ዘርፍም የወጪ ምርት መጠናችን ጨምሯል ነው ያሉት።
በሌማት ትሩፋት በተሰራው ስራ የወተት፣ የዶሮና የማር ምርቶች በየቤተሰብ ሌማት ላይ እንዲገኙ ጥረት ተጀምሯል። በዚህም የዶሮ ስጋን ምርት ከነበረበት 70 ሺህ ቶን ወደ 208 ሺህ ቶን፣ የወተት ምርት ከነበረበት 7.2 ቢሊዮን ሊትር ወደ 10 ቢሊዮን ሊትር ደርሷል ብለዋል ጠቅላይ ሚኒስትሩ። የማር ምርት ደግሞ ከ129 ሺህ ቶን ምርት ወደ 272 ሺህ ቶን ለማሳደግ ተችሏል። ሌላው ኢትዮጵያን የማዘመን ተግባር ኢትዮጵያን አረንጓዴ የማድረግ ተግባር ነው። ከመመናመን አልፎ እየጠፋ የነበረው የኢትዮጵያ አረንጓዴ ልብስ አሁን እየተመለሰ ነው ብለዋል ጠቅላይ ሚኒስትሩ በመልእክታቸው። ኢትዮጵያ ከመራቆት ወደ አረንጓዴ ጋቢ የተሻገረችም ነው። ባለፉት 6 ዓመታት 40 ቢሊዮን የተለያዩ ኢኮኖሚያዊ ጠቀሜታ ያላቸው ችግኞችን ለመትከልም በቅተናል። ከነዚህ ውስጥ 50.4% የደን ዛፍ ችግኞች ሲሆኑ 48.6% ደግሞ ዘርፈ ብዙ ጥቅም የሚሰጡ የፍራፍሬ፣ የመኖና የማገዶ እንጨት ዛፎች ስለመሆናቸው ጠቅላይ ሚኒስትሩ ጠቁመዋል። ኢትዮጵያን ለማዘመን በተሰራው የኢንዱስትሪ ምርታማነት ስራ አያሌ ምርቶች በሀገር ውስጥ ለማምረት እየተቻለ ነው። ከዚህ በፊት ከውጭ የሚገቡትን የቢራ ብቅል፣ የምግብ ዘይት፣ ፓስታና አልሚ ምግቦች፣ የተማሪዎች ዩኒፎርም፣ የጸጥታ አባላት የደንብ ልብሶች፣ የኤሌክትሪክ እቃዎች በሀገር ውስጥ ምርት የመተካት ስራ አሁን ላይ ውጤት እያሳየ ነውም ብለዋል። በዚህ ዘመን የሚደረግ ሀገርን የማዘመን ተግባር ላይ ያለ ዲጂታላይዜሽን ሊሳካ የሚችልም አይደለም። በዚህም የተነሳ መንግስት በ artificial intelligence፣ በዲጂታል ኢትዮጵያና በሌሎች ቴክኖሎጂዎች ላይ የሚያደርገው ምርምርና የሚያፈሰው መዋለ ንዋይ እየጨመረ መጥቷል። ለማሳያም ያህል የዲጂታል አካውንት ብዛት ከነበረበት 52.1 ሚሊዮን ዛሬ ወደ 205.4 ሚሊዮን ማደግ ችሏል። በዘመናዊ የክፍያ ዘዴ የተላለፈው የገንዘብ መጠን ደግሞ 9.6 ትሪሊየን ብር በመሆን ከፍተኛ እድገት አሳይቷል ብለዋል ጠቅላይ ሚኒስትር አብይ አህመድ።
ሌላው የፋይናንስ አካታችነትን ለማረጋገጥ በዘርፉ የተሰራው የዲጂታል ብድርና ቁጠባ አገልግሎት ነው። በአጠቃላይ 7.7 ቢሊዮን ብር በዲጂታል ቁጠባ ሂሳብ ተሰባስቧል። 8.4 ቢሊዮን ብር የሚያህሉ ጥቃቅን ብድሮች ደግሞ በተለመደው የባንክ ስርዓት ብድር ሊያገኙ ለማይችሉ ዜጎች ተሰጥቷል ያሉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ለማዘመን በአንድ በኩል ነባር አቅሞችን አውጥቶ የመጠቀም፣ በሌላ በኩል ደግሞ ለዘመናዊነት በር የሚከፍቱ ተግባራትን የማከናወን ስራም ተሰርቷል። በገበታ ለሸገር በአዲስ አበባ ከተማ ከተገነቡት የቱሪስት መዳረሻዎች በተጨማሪ በገበታ ለሀገር ፕሮጀክት በጎርጎራ፣ በወንጪ፣ በሀላላ ኬላና በኮይሻ የቱሪስት መዳረሻዎች ተገንብተው ጥቅም ላይ ውለዋል ብለዋል። በገበታም ለትውልድ ደግሞ በሌሎች 7 የሀገሪቱ ክፍሎች እየተገነቡ ናቸው። ይህም ነባር አቅማችን በማውጣት ተጨማሪ ገቢዎችንና የስራ ዕድሎችን ለመፍጠር አስችሏል። የኢትዮጵያን ከተሞች ለዜጎች ምቹ፣ ጤናማና አካታች ለማድረግ የተጀመረው የኮሪደር ልማት ከአዲስ አበባ ተጀምሮ በአሁኑ ጊዜ ወደ ገጠሪቱ ኢትዮጵያ ደርሷል። በዚህ የዝመና ፕሮጀክት አማካኝነት መሰረተ ልማቶችን የማሟላት፣ ከተሞችን ጽዱና አረንጓዴ ማድረግ፣ በድህነት አኗኗር ውስጥ ላሉ ዜጎች ኢትዮጵያውያን የሚመጥን የመኖሪያ አካባቢዎችን የመስጠት፣ ህጻናትና ወጣቶች ከሱስና ከአጉል ሕይወት እንዲርቁ የሚያስችሉ መዋያዎችን የማዘጋጀት፣ ማህበረሰባዊ ትስስርን የሚፈጥሩ አደባባዮችና መስኮችን የመፍጠር ስራዎችም ተሰርተዋል ያሉት ጠቅላይ ሚኒስትር አብይ አህመድ ለውጡ ካዘመናቸው ነገሮች አንዱ የፕሮጀክቶችን የስራ ባህል ነው። በቀናትና በወራት የሚጠናቀቁ ታላላቅ ፕሮጀክቶች በሀገሪቱ እየተፈጠሩ ናቸው። ከለውጡ በፊት ቆመውና ተበላሽተው የነበሩ ታላላቅ ፕሮጀክቶችም በልዩ ክትትል እየተጠናቀቁ ይገኛሉ። ታላቁ የህዳሴ ግድብ ለዚህ አንዱ ማሳያ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ በመልእክታቸው።
የህዳሴ ግድብን ለማጠናቀቅ በተደረገው ርብርብ የግድቡ ስራ ከ97.6% በላይ ደርሷል። ግድቡ ትልቅ ሰው ሰራሽ ሐይቅንም ስለመፍጠሩ ጠቅላይ ሚኒስትሩ አንስተዋል። አሁን ላይ አራት ተርባይኖች በድምሩ 1443 ሜጋዋት ኃይል እንዲያመነጩም ስለመደረጉ ነው የገለጹት። ይህም የብልጽግና ጉዟችንን ማንምና ምንም እንደማያስቀረው ምሳሌ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። የጸጥታና የደህንነት ተቋማትን ለማዘመን በተሰራው ስራ ሰብአዊ፣ መዋቅራዊና ቴክኖሎጂያዊ ብቃት ያላቸው የጸጥታና የደህንነት ተቋማት ተፈጥረዋል። እነዚህ ተቋማት ህገ መንግስቱን ብቻ መሰረት አድርገው ተልዕኳቸውን ሲያከናውኑ ከፖለቲካ ወገንተኝነት ነጻ ሆነዋል። የሕግ፣ የአሰራርና የአደረጃጀት ሪፎርም በማድረግ ኢትዮጵያን የሚመጥኑ ተቋማት እንዲሆኑም እየተደረገ ነው። የመከላከያ ቴክኖሎጂዎችን በማላመድና በመፍጠር የሀገርን አቅም እየገነቡም ስለመሆናቸው ጠቅላይ ሚኒስትር አብይ አህመድ ጠቅሰዋል። ለሰራዊታችን የሚያስፈልጓቸውን ትጥቆችና ስንቆች ለማሟላት ዳር ደርሰዋልም ብለዋል። በዚህም ኢትዮጵያን ከባንዳና ከባዳ ጠላቶች በአስተማማኝ ሁኔታ መከላከል የሚችሉበት ቁመና ላይ ይገኛሉ። የኢኮኖሚ ሪፎርሙ ለውጡ እንዲመጣ ከገፉት ሀገራዊ ስብራቶች አንዱ የማክሮ ኢኮኖሚ ስብራት ነው። የማክሮ ኢኮኖሚ ስብራቱ ሀገሪቱን ከአቅሟ በላይ ለሆነ ዕዳ የዳረገ፣ የማክሮ ኢኮኖሚ መዛነፍን ያስከተለ፣ የዋጋ ውድነትንና ግሽበትን ያመጣ ስብራት ነው። ይህንን ስብራት ለመጠገን ሀገር በቀል የኢኮኖሚ ማሻሻያ በመዘርጋት ሁሉን አቀፍ ስራ ተሰርቷል። በዚህ ማሻሻያ አማካኝነትም የሲቪል ሰርቪስ ሪፎርም፣ ሀገራዊ ገቢን በሀገራዊ ምርት ልክ የማድረግ ሪፎርም፣ ምርትና ምርታማነትን የመጨመር ሪፎርም፣ የባንኮች የውጭ ምንዛሬን ከሌሎች ገበያዎች ጋር የማጣጣም ሪፎርም፣ የዕዳ ቅነሳና ሽግሽግ የማድረግ ሪፎርም፣ የመንግስትን የመበደር ሁኔታና መጠን የማስተካከል ሪፎርሞች ተከናውነዋል።
በዚህም ከዓለም አቀፍ ተቋማት የምናገኘው ብድርና ድጋፍ ጨምሯል ያሉት ጠቅላይ ሚኒስትሩ የዕዳ ሽግሽግና ቅነሳ ውይይቶች ወደ ውጤት ቀርበዋል ብለዋል። የሀገራችን የውጭ ምንዛሬ ክምችት አድጓል። የሀገር ውስጥ ገቢን የማሰባሰብ አቅማችን ከፍ ብሏል። የፖለቲካ ተሳትፎ በለውጡ ዘመን ከተለወጡት ባህሎች አንዱ የፖለቲካ ተሳትፎ ባህል ነው። ማንኛውም ሰው ሕጋዊና ሰላማዊ እስከሆነ ድረስ ማንኛውንም አይነት የፖለቲካ ተሳትፎ ለማድረግ አይከለከልም ብለዋል ጠቅላይ ሚኒስትር አብይ አህመድ። ከገዢው ፓርቲ የተለየ የፖለቲካ አደረጃጀትም በተፎካካሪነት እንጂ በጠላትነት አይታይም ያሉት ጠቅላይ ሚኒስትሩ በዚህም የተነሳ የተፎካካሪ ፓርቲዎች አመራሮች በፌዴራልና በክልል የአመራርነት ቦታ ላይ ተመድበዋል ብለዋል። ይሄ ለኢትዮጵያ አዲስ የፖለቲካ ባህል ነው። ክቡር ጠቅላይ ሚኒስትሩ የብልጽግና ፓርቲ ምክትል ፕሬዝደንትና የክልል ፕሬዝደንቶች ከተፎካካሪ ፓርቲዎች ጋር በየጊዜው ይመክራሉ። በሀገር እቅዶች፣ በአፈጻጸሞችና በዋና ዋና የፖሊሲ ጉዳዮች ላይ ከተፎካካሪ ፓርቲዎች ጋር ምክክር ይደረጋል። ይህም የሰለጠነ የፖለቲካ ባህል ለመገንባት መንገድ የጠረገ ነው። የኢትዮጵያን ብሔራዊ ጥቅሞች መለየትና ማስከበር። ኢትዮጵያ ብሔራዊ ጥቅሞቿን ለመለየትና ለማስከበር የምትከተለው የአይን አፋርነት አካሄድ ነበረ። ይህም በመሆኑ ብሔራዊ ጥቅሞቻችንን ለማስከበር የሚያስችል ገቢራዊ አካሄድ እንዳንጓዝ አድርጎ ኖሯል። ለውጡ ይህን አካሄድ ቀይሯል ያሉት ጠቅላይ ሚኒስትሩ ኢትዮጵያ ብሔራዊ ጥቅሞቿን ለማስከበር ግልጽና ጉልህ የሆነ መንገድን ትከተላለች። ባለፉት ዘመናት የተከሰተውን የባህር በር የማጣት ስብራት ለመጠገንም ይህንኑ መንገድ መከተል አስፈላጊ ነበረ። በዚህም የተነሳ በአሁኑ ወቅት የኢትዮጵያ የባህር በር ጥያቄ ተገቢና ትክክለኛ መሆኑን ዓለም በብዛት እንዲቀበለው ለማድረግ ተችሏል። በዓለም አቀፍ መድረኮችም ብሔራዊ ጥቅሞቿን ሊያስከብሩ በሚችሉ የሁለትዮሽና ባለብዙ ወገን ትብብሮች ላይ በጉልህ ትሳተፋለች፣ አባልም ትሆናለች። እንደ ብሪክስ ባሉ ማዕቀፎች ላይ ያደረገችው የአባልነት ተሳትፎም የዚህ አንዱ ማሳያ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ።
የለውጡ መሪ ውጤትም የሆነውን የብልጽግና ፓርቲ አምስተኛ ዓመት ስናከብር ያለፉትን ስኬቶች ቆጥረንና አዳብረን በማስቀጠል ፈተናዎቻችንን በመወጣትና ስህተቶችንም በማረም ይሆናል ብለዋል ጠቅላይ ሚኒስትር አብይ አህመድ። የለውጡ ትግል፣ የለውጡ ስራና ውጤት ከአንድ ፓርቲ በላይ ነው። ጥቅሙም ሀገራዊና ለሁሉም አይነት ማህበረሰብ ነው። ከላይ የተጠቀሱት ማሳያዎች የጅምራችንን ትክክለኛነት አመላካች ናቸው ብለዋል ጠቅላይ ሚኒስትሩ። ነገር ግን መጀመራችንን እንጂ ማጠናቀቃችንን አያሳዩም። ስለሆነም የፓርቲያችን አመራርና አባላት፣ የተፎካካሪ ፓርቲዎች አመራርና አባላት እንዲሁም መላው የኢትዮጵያ ሕዝብ ለውጡ ሰክኖና ስር መሰረት ይዞ የዘመን የኢትዮጵያ የማንሰራራት ዘመን እንዲሆን በጋራ እንድንነሳና እንድንታገል በዚሁ አጋጣሚ ጥሪዬን አቀርባለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር። ህዳር 17 ቀን 2017 ዓ.ም።
በመላው ኢትዮጵያ እየተከታተላችሁ ትገኛላችሁ። ወደ ሌሎች አጫጭር ዜናዎቻችን ነው የምናልፈው። በአፍሪካ ስመጥር የሆነ የፖሊስ ተቋም ለመገንባት እየተሰራ መሆኑን የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር መላኩ ፈንታ ገለጹ። ምክትል ኮሚሽነሩ ይህን ያሉት በአዲስ አበባ እየተካሄደ በሚገኘው አህጉር አቀፍ የሰላም ኮንፈረንስ ተሳታፊዎች የፌዴራል ፖሊስ ዋና መስሪያ ቤትን በጎበኙበት ወቅት ነው። የሰላም ሚኒስትሩ ብናልፍ አንዱዓለምን ጨምሮ የአህጉር አቀፍ የሰላም ኮንፈረንሱ ተሳታፊዎች በተቋሙ የተከናወኑ የሪፎርም ስራዎችን ተዘዋውረው ጎብኝተዋል።
የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር መላኩ ፈንታ እንዳሉት ተቋሙ በ2022 ዓመት በአፍሪካ ከሚገኙ ምርጥ አምስት የፖሊስ ተቋማት መካከል አንዱ ለመሆን እየሰራ ነው። በሀገሪቱ የመጣውን ለውጥ ተከትሎ ባለፉት ዓመታት የሪፎርም ስራዎች መከናወናቸውንም ጭምር ገልጸዋል። በአዲስ አበባ ትናንት መካሄድ የጀመረው አህጉር አቀፍ የሰላም ኮንፈረንስ የበለጸገና ሰላማዊ አፍሪካን እንገንባ በሚል መሪ ቃል እየተካሄደም ይገኛል።
የሰላም ሚኒስቴር በአዲስ አበባ ባዘጋጀው የአፍሪካ የሰላም ኮንፈረንስ ተሳታፊ ለሆኑ አካላት በወዳጅነት አደባባይ የእራት ግብዣ አደረገ። በሰላም ኮንፈረንሱ ከ22 የአፍሪካ ሀገራት የመጡ ከ400 በላይ ሰዎች በመሳተፍ ላይ እንደሚገኙ ተገልጿል። አህጉራዊ ኮንፈረንሱ የተለያዩ ሀገራት የሰላም ሁኔታ ተሞክሮ እየቀረበበት እንደሆነም ነው የተጠቆመው። የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ የእራት ግብዣው የተደረገው የኢትዮጵያን ባህል ለማስተዋወቅና ተሳታፊዎችም እርስ በርስ እንዲቀራረቡ ለማድረግ ታስቦ ስለመሆኑ አንስተዋል። ሪፖርተራችን መሐመድ ረሃመቶ እንደዘገበው የአፍሪካ የሰላም ኮንፈረንስ ኢትዮጵያ የተለያዩ ዓለምና አህጉር አቀፍ ኮንፈረንሶችን የማዘጋጀት አቅሟ እያደገ መምጣቱን ያሳያል ያሉት ሚኒስትር ዴኤታው ለኮንፈረንሱ ተግባራዊነት ለተባበሩ አካላት ምስጋና አቅርበዋል።
በጨፌ ኦሮሚያ አፈጉባኤ ሰዓድ አብዱራህማን የተመራ ልዑክ በአምቦ ከተማ የተለያዩ የልማት ስራዎችን ጎበኘ። በጉብኝቱ በከተማው የሚገኙ ወጣቶች ተደራጅተው በእንስሳት እርባታ ላይ በክላስተር እየሰሩ ያሉትን የልማት ስራዎችን ጭምር ተመልክቷል። የከተማው ከንቲባ አቶ ሀጫሉ ገመቹ በከተማው ያሉ የከተማ ግብርና ስራዎች ለኢኮኖሚያዊ እድገት አስተዋጽኦ እያበረከቱ ስለመሆኑም ጭምር ተናግረዋል። በስራ ፈጠራም በከተማው ከ20 ሺህ በላይ ወጣቶች ተጠቃሚ ለማድረግ በእቅድ ተይዞ እየተሰራ ነው ብሏል። የጨፌ ኦሮሚያ አፈ ጉባኤ ሰዓድ አብዱራህማን ከስራ ዕድል ፈጠራ ጋር ተያይዞ ወጣቶች የሚያነሱትን የገንዘብ እጥረት በብድር አገልግሎት መፍታት እንደሚገባም ጭምር አሳስቧል። የልዑካን ቡድኑ በምዕራብ ሸዋ ዞን የተለያዩ የልማት ስራዎችን ጎብኝተዋል። የዘንድሮው የብሔር ብሔረሰቦች ቀን በኦሮሚያ ክልል ደረጃ በአምቦ ከተማ ይከበራል ተብሏል። ለዚህም የልዑካን ቡድኑ በከተማዋ የጽዳት ስራን አከናውኗል።
ዜና ኢትዮጵያ ከመላው ኢትዮጵያ እንደቀጠለ ነው። አሁን ደግሞ በቀጥታ ስርጭት ባልደረቦቻችንን ወደምናስተናግድባቸው ዘገባዎች ነው የምንሻገረው። የሕዝብ ተወካዮች ምክር ቤት የ2017 በጀት ዓመት የፌዴራል መንግስትን ተጨማሪ በጀት 582 ቢሊዮን ብር አድርጎ አጸደቀ። ምክር ቤቱ ዛሬ ባካሄደው ስድስተኛ መደበኛ ስብሰባ በመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ የቀረበውን የተጨማሪ በጀት ረቂቅ አዳምጦ ነው ያጸደቀው። የገንዘብ ሚኒስትር አህመድ ሺዴም በጉዳዩ ላይ ከምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያዎችን ሰጥተዋል። ምክር ቤቱ በተጨማሪ በጀቱ ላይ ከተወያየ በኋላ በአብላጫ ድምጽ በጀቱን አጽድቆታል። እዚሁ ጉዳይ ላይ ቆይታ እናደርጋለን። ባልደረባችን አባዲ ወይናይ ለተጨማሪ መረጃዎች በቀጥታ መስመራችን ላይ ነው የሚገኘው። እንዴት ውለሃል አባዲ? የዛሬውን የምክር ቤቱን ውሎ ስትከታተል ነበረ። ተጨማሪ በጀቱ የጸደቀበት ምክንያት ምንድን ነው? ለየትኞቹ ጉዳዮች የሚውል ነው? የምክር ቤቱ አባላት ምንስ አስተያየት ሰጡ?
አመሰግናለሁ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስድስተኛ መደበኛ ስብሰባው የተለያዩ ጉዳዮችን ተመልክቷል። ከተመለከታቸው ጉዳዮች መካከልም የፌዴራል መንግስት የ2017 ተጨማሪ በጀት ረቂቅ አዋጅ ይገኝበታል። እንግዲህ በረቂቅ በጀቱ የኢትዮጵያ መንግስት የ2017 ተጨማሪ በጀት 582 ቢሊዮን ብር እንዲሆን ነው የቀረበው። ከዚህ ውስጥም ወደ 393 ቢሊዮን ብር የሚሆነው ለመደበኛ ወጪ የሚውል ነው። ወደ 70 ቢሊዮን ብር የሚሆነው ደግሞ ለካፒታል ፕሮጀክቶች ወጪ የሚሆን ነው። ከዛ ባሻገርም ደግሞ ወደ 119 ቢሊዮን ብር የሚሆነው የወጪ አሸፋፈን ማስተካከያን ታሳቢ ያደረገ ነው ተብሏል። እንግዲህ ይህ በጀት በዋናነትም ትኩረት ካደረገባቸው ጉዳዮች መካከል አንደኛው የእዳ ክፍያ ይገኝበታል። ኢትዮጵያ ለሀገር ውስጥና ለውጭ የምትከፍለውን እዳ በዚህ በጀት ታሳቢ ተደርጓል። ከዛ ባሻገርም ደግሞ ለማህበራዊ ድጎማ ትልቅ ትኩረት መስጠት ነው የተገለጸው። በተለይም ደግሞ መንግስት ለነዳጅ፣ ለማዳበሪያ፣ ለምግብ ዘይትና ለደሞዝ ጭማሪ ታሳቢ ያደረገ ወደ 208 ቢሊዮን ብር ተጨማሪ በጀት እንደሚያስፈልገው ተገልጿል። ከዛ ባሻገርም ደግሞ ለማህበራዊ ሴፍቲኔት ወደ 60 ቢሊዮን ብር በዚህ ረቂቅ በጀት መካተቱ ተገልጿል ማለት ነው። ከዛ ባሻገርም ደግሞ የወጪ አሸፋፈን ማስተካከያን ወደ 119 ቢሊዮን ብር በረቂቅ በጀቱ ታሳቢ ተደርጓል ማለት ነው። እንግዲህ በህዝብ ተወካዮች ምክር ቤት አባላት ጥያቄዎች ተነስተዋል። ከተነሱ ጥያቄዎች መካከልም ይህ ረቂቅ በጀት የዋጋ ግሽበት አያስከትልም ወይ፣ ከዛ ባሻገርም ደግሞ በግብር ከፋይ ማህበረሰብ ላይ ጫና አይፈጥርም ወይ የሚል ጥያቄ ተነስቷል። የገንዘብ ሚኒስትሩ አቶ አህመድ ሺዴ በሰጡት መግለጫ በሰጡት ማብራሪያ እንግዲህ የኢትዮጵያ መንግስት የማክሮ ኢኮኖሚ ማሻሻያ በማድረግ በኢኮኖሚ ላይ በርካታ ስራዎችን እየሰራ ይገኛል። ይህ ተጨማሪ በጀትም የዋጋ ንረትን በማያስከትል መልኩ የተዘጋጀ ነው። በተለይም ደግሞ በዝቅተኛ ገቢ ለሚተዳደሩ ማህበረሰቦች ከፍተኛ ትኩረት አድርጓል። በተለይም ደግሞ ወደ 208 ቢሊዮን የሚሆነው ለደሞዝ ጭማሪ፣ ለማዳበሪያ፣ ለነዳጅና ለተለያዩ አስፈላጊ ለሚባሉ ማህበራዊ ድጎማ የሚሆን ነው። በዚህም የዋጋ ንረትን እንዳያስከትል ታሳቢ ተደርጓል ብለዋል። ከዛ ባሻገርም ደግሞ ወደ 119 ቢሊዮን የሚሆነው ከብሔራዊ ባንክ ይወሰድ የነበረውን ብድር በማስቀረት፣ ማለትም ይህ ብር ተወስዶ ወደ ገበያ ነው ፈሰስ የሚደረገው። አሁን ላይ ግን በገቢ እንዲሰበሰብ ተደርጓል።
አባዲን እጅግ አድርገን እናመሰግናለን። የድምጽ መቋረጥ ገጥሞናል፣ ይቅርታ እንጠይቃለን። ወደ ሌሎች ጉዳዮቻችን እንሻገራለን።
የአፍሪካ ዕጣ ፈንታ ዘላቂና የበለጸገች አህጉር ለመገንባት ባደረግነው የጋራ ጥረት ላይ የተመሰረተ ነው ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። ስምንተኛው የአፍሪካ የመሰረተ ልማት ማስፋፊያ ፕሮግራም ሳምንት ለአፍሪካ ዘላቂ እድገት ችግሮችን የሚቋቋምና አካታች መሰረተ ልማትን ማጎልበት በሚል መሪ ሀሳብ እየተካሄደ ነው። የአፍሪካ የመሰረተ ልማት ማስፋፊያ ፕሮግራም ፒዳ አጀንዳ 2063 እንዲሳካ አይነተኛ ሚና እየተጫወተ መሆኑን የጠቆሙ ፕሬዝዳንቱ በሀገራት መካከል ጠንካራ ትብብርና የንግድ ግንኙነትን ማጎልበት እንዲሁም ዘላቂ ብልጽግናን የሚያረጋግጥ መሰረተ ልማት ግንባታ መፍጠር ላይ የተለያዩ ስራዎች ተሰርተዋል ነው ያሉት። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን አሸናፊ እንዳለ በቀጥታ መስመራችን ላይ ነው የሚገኘው። አሸናፊ እንደምንቆየህ። ፕሬዝዳንት ታዬ ኢትዮጵያ ፕሮግራሙን ተግባራዊ ከማድረግ አንጻር የሰራቻቸውን ስራዎች በተመለከተ ምን ሀሳብ ሰጡ?
አመሰግናለሁ። የአፍሪካ መሰረተ ልማት ማስፋፊያ ፕሮግራም በዋነኛነት እንግዲህ በአራት ዘርፎች ላይ በትኩረት አድርጎ ይሰራል። በትራንስፖርት፣ በኢነርጂ፣ በውሃና በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ላይ ነው ትኩረት አድርጎ የሚሰራው። በተለይ ደግሞ እንደ አህጉር እኚህን ትስስሮች ማጠናከርና እንደ አህጉር ያለ እድገትን ማስመዝገብ ይገባል በሚል ግብ ነው እየተንቀሳቀሰ የሚገኘው። ፕሮግራሙ ከተጀመረ ጀምሮ የተለያዩ ስኬቶችን እያገኘ መሆኑ ቀደም ሲል እናንተም በዜናው እንደጠቆማችሁት እንዲሁም ደግሞ ዛሬም በመድረኩ ላይ እውቅና ሲሰጠው ነበረ። ይህ ፕሮግራም ከተጀመረ በኋላ በተለይ ድንበር ተሻጋሪ የሆኑ መንገዶች መሰራት ተችለዋል። የንግድ ትስስሮች መጠናከር ችለዋል። ይህ ደግሞ የአፍሪካን እድገት በማሳለጥ ረገድና በአጀንዳ 2063ንም በማሳካት በኩል ትልቅ ሚና እየተጫወተ ነው የሚገኘው። ኢትዮጵያ በዚህ በኩል ምን አይነት አበርክቶ አድርጋለች፣ እስካሁን የሰራችበት የሄደችበት ርቀት ምን ይመስላል የሚለውን የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በመድረኩ ላይ አንስተዋል። በተለይ ደግሞ በፒዳ የምዕራፍ 1ና ምዕራፍ 2 ላይ የተቀመጡ ግቦችን በማሳካት ረገድ የተለያዩ ስራዎችን መስራቷን አንስተዋል። ሀገራዊ የሆኑ ሀብቶቻችንን ተጠቅመን እንዴት ለራሳችን መዋል እንደምንችልና ከራስ አልፎ ደግሞ ወደ ጎረቤት ሀገራት ቀጠናዊ የሆነ ትስስርን እንዲሁም ደግሞ የንግድ ልውውጥን በማጠናከር ረገድ የተሰሩ ስራዎች ምን ይመስላሉ የሚለውን አንስተዋል። የኢትዮጵያ ጅቡቲ የባቡር መንገድን ማንሳት እንችላለን። እንዲሁም ደግሞ የታላቁ ህዳሴ ግድብም ሀገራዊ ብቻ ሳይሆን ቀጠናዊ የሆነ ጠቀሜታ ያላቸው ስራዎች ስለመሆናቸው ነው ፕሬዚዳንቱ የጠቆሙት። አጠቃላይ የሚሰሩ ሀገራዊ የሆኑ ስራዎችን ማሳደግ እንደሚገባና አህጉራዊ ለማድረግ ደግሞ የጋራ ትስስርና ጥንክር መሰረታዊ ስለመሆኑን የጠቆሙት። ይህንን ለማድረግ ቁርጠኛ መሆን ይጠበቅባቸዋል ሀገራት። በተለይ የተሻለች ሀገርን መጻኢ ዕድሏ የተለወጠ አህጉርን የምንጠብቅ ከሆነ የግድ በጋራ መስራት ይጠበቅብናል። ስለዚህ ይህንን ትብብራችንን ማጠናከር ይገባል። ለዚህ ደግሞ ሀገራት ቁርጠኝነታቸውን ሊያሳዩ ይገባል ነው ያሉት ፕሬዚዳንቱ በንግግራቸው።
አሸናፊ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን።
አሁን ደግሞ ከእንግዳ ጋር ቆይታ ወደምናደርግበት አንድ ጉዳይ ነው የምናሻግራችሁ። የግብርና ቆጠራ የአርሶ አደሩንና የአርብቶ አደሩን ምርትና የተለያዩ ቁሳቁስ ናሙና በመመዝገብ ለዘለቄታዊ ምርታማነት አስቻይ ሁኔታዎችን ለማመቻቸት የሚከወን ትግበራ ስለመሆኑ ይገለጻል። የኢትዮጵያ ስታቲስቲክስ አገልግሎትም በሁሉም የሀገሪቱ አካባቢዎች የግብርና ቆጠራን እያከናወነ ነው የሚገኘው። በዚህ ጉዳይ ላይ ባልደረባችን ይድነቃቸው ሰማው ያዘጋጀው አንድ ዘገባ አለ። አስማረ ብርሃኑ እንደሚከተለው ያቀርበዋል።
የግብርና ቆጠራ የሰብል ምርት፣ እንስሳትና ሌሎችንም እሴቶችን በመመዝገብ ናሙና የመሰብሰብ ክንውን መሆኑን የኢትዮጵያ ስታቲስቲክስ አገልግሎት መረጃ ያመለክታል። በሚሰበሰበው ናሙና መሰረትም በቀጣይ በዘርፉ የሚከናወን አሰራርን ለማሻሻልና ውጤታማ ለማድረግ ያለመ መሆኑም ተብራርቷል።
መንግስት ይህንን መረጃ በዋናነት የሚጠቀመው ፖሊሲዎች ይቀርጻል፣ የፖሊሲዎችን አፈጻጸም ይገመግማል፣ ክትትል ያደርጋል እና እያንዳንዱ ፖሊሲ ተተግብሮ ውጤታማ ስለመሆኑ check የምናደርገው በመረጃ ነው። ህዝብስ ካልን አንደኛ በሚወጡ ፖሊሲዎች፣ በሚቀረጹ ፕሮግራሞች እና በተለያዩ በመንግስት ውሳኔዎች ተጽዕኖ ስርም የሚወድቁ ናቸው።
ይህ የመረጃ አሰባሰብ ላለፉት 2 አስርት ዓመታት ሳይተገበር የቆየ ቢሆንም በቅርቡ በሁሉም የኢትዮጵያ አካባቢዎች እየተከናወነ ነው።
በሁሉም የሀገሪቱ ክፍሎች ቆጠራው ተጀምሮ አሁን መስክ ላይ መረጃ እየሰበሰብን ነው የምንገኘው። አሁን በዚህ ሰዓት cover የምናደርገው የግብርና ቆጠራ section የሰብል section ወይም ደግሞ የሰብል section ነው። የእንስሳት ቆጠራ ይጀምራል። ከዛ ተከትሎ ደግሞ የንግድ እርሻዎች፣ እያለ በሁሉም season ኦች፣ በሁሉም የሀገሪቱ የማምረቻ ወቅቶች የሚከናወኑ agricultural practices capture ይደረጋሉ ማለት ነው።
የመረጃ አሰባሰብ ስራው በቴክኖሎጂ የታገዘ መሆኑ ስራውን ለማሳለጥ እገዛ አድርጓል።
ባለይዞታው ያለውን የሰብልም ይዞታ የሚሆን የእንስሳት እንደገና ደግሞ ሁለቱንም ይሁን ያንን ተመርኩዘን ሄደን የሚያስፈልገውን data እንሞላለታለን ማለት ነው። ያንንም ሞልተን ሁሉን ነገር የምናደርገው ታብሌቱ ላይ በተጫነልን በመስሪያ ቤቱ ሶፍትዌር ነው ማለት ነው። ስለዚህ ሶፍትዌሩ ላይ ሁሉንም ነገር የምንፈልገውን እያንዳንዳቸውን ይሄኛውን አሁን ምዝገባ አድርገን መጠይቁን የምንሰራበት ሌላ ራሱን የቻለ ሶፍትዌር አለው። እንደገና ደግሞ የባለ ይዞታውን ይዞታዎች አሁን ለምሳሌ አሁን እንዳየነው ጤፉን የለካንበት ራሱን የቻለ በዚሁ ታብሌት ላይ የተጫነ SW Map የሚባል ሶፍትዌር አለ። በሱ ነው የምንለካው ማለት ነው። ስለዚህ accuracy ው በፊት ከምንለካው በባህላዊ በሜትር በምናምን ከምንለካው በጣም የተሻለ እርግጠኛ ማለት exact የሆነ ስፋቱን የሚያስቀምጥልን ታብሌት ላይ በዛ ሶፍትዌር ነው።
ለግብርና ቆጠራው የሁሉም አካላት ትብብር ወሳኝ መሆኑ የተጠቆመ ሲሆን ለዚህም ስኬታማነት ሁሉም ኃላፊነቱን እንዲወጣም ተጠይቋል።
በዚህ ጉዳይ ላይ ተጨማሪ ምላሽና ማብራሪያዎች እንዲሰጡን እንግዳ ጋብዘናል። የኢትዮጵያ ስታቲስቲክስ አገልግሎት ዋና ዲሬክተር ዶክተር በከር ሻሌ እዚህ ስቱዲዮ ነው የሚገኙት። ዶክተር ስለመጡ ከልብ እናመሰግናለን።
አመሰግናለሁ።
መልካም። በቅርቡ የተጀመረው የግብርና ቆጠራ አሁን ያለበት ደረጃ ምንድን ነው የሚመስለው ከሚለው እንጀምር እስኪ።
አመሰግናለሁ። የኢትዮጵያ ስታቲስቲክስ አገልግሎት በ2017 ዓ.ም. የግብርና አጠቃላይ የቆጠራ ስራ ጀምሯል። በሀገራችን ከ22 ዓመት በኋላ ለመጀመሪያ ጊዜ ሁለተኛ ቆጠራ ስታካሄድ ነው ሀገራችን። በስፋቱም በጣም ትልቅና መላ የገጠር ቀበሌዎችና ከተማ ቀበሌዎችን የሚያካልል ነው። በዚህ ጊዜ ስልጠና በመስጠት መረጃ ሰብሳቢዎችን ከበቂ ጊዜ በላይ በመውሰድ ወደ መስክ ተሰማርቷል። በገጠርም በከተማም ባሉት የቆጠራ ቦታዎች ባደረጉት ስምሪት የቤተሰብ ወይም የግብርና ባለይዞታ ልየታ እና ምዝገባ ጨርሰው ናሙና በመለየት ቃለመጠይቅ ጀምሯል። የግላዊ መጠይቅ የሚባል አለ። Demographic መረጃ፣ የማሳ ልኬት፣ የቤት እንስሳ ቆጠራና እንዲሁም የሰብል ማሳ በመለካትና አንዳንድ ጊዜ ደግሞ ቆርጦ የምርቱን ይዘት ለመለካት የሚያስችላቸው ደረጃ ላይ ነው የሚገኙት። በእርግጥ የአገራችን አካባቢዎች የአየር ንብረት ልዩነቶች አሉ። አንዳንድ ቦታ ላይ ቀድሞ ሰብል መሰብሰብ የሚጀመርባቸው፣ ዘግይቶ የሚጀመርባቸው እና ሰብል ገና መዝራት የሚጀመርባቸው ecology ልዩነቶች አሉ። እንደየ ecology ው በተግባር ስምሪት ላይ ይገኛሉ ማለት ነው።
ቆጠራው ሰፊ ስለመሆኑና ብዙ አካባቢዎችን የሚሸፍን እንደሆነ ቀደም ሲል እየገለጹልን ነበርና እንደው በሂደቱ ላይ ያጋጠሙ ችግሮች ነበሩ?
በሂደቱ ላይ ያጋጠሙ ችግሮች ውስን ናቸው። አንዱ የሰው ኃይል አቅርቦት ነው። በተለይ በገጠሩም በከተማውም የምናሰማራቸው ወደ 45 ሺህ ትምህርት የጨረሱ፣ አንደኛ ዲግሪያቸውን ያጠናቀቁ ቆጣሪዎች ወይም መዝጋቢዎች ናቸው። በተወሰነ ደረጃ ውስንነት አጋጥሞናል። ለዚህም ከሀገራችን የሲቪል ሰርቪስ ኮሚሽን ጋር በመነጋገር መለስተኛ መስፈርት በማስተካከል ማግኘት የምንችላቸውን ወጣቶች በመመልመል ስልጠና ሰጥተን አሰማርተናል። በተጨማሪ ደግሞ የመረጃ ክፍተቶች ነበሩ። በተለይ በዝቅተኛው እርከን አካባቢ የቆጠራውን ፋይዳ ባለመረዳትና እነዚህን ወደ መስክ የተሰማሩትን ባለሙያዎች ያለመተባበር እና በደንብ ያለማስተናገድ ሁኔታዎች አጋጥመውናል። ይሄንን መረጃ በቂ መረጃ በመስጠት ሚዲያውም ያግዘናል የሚል እምነት አለኝ። አንዳንድ ቦታ ደግሞ የጸጥታ ችግር ያጋጠማቸው አካባቢዎች ላይ እንደ ልባቸው ገብተው የማይወጡበት ሁኔታ አጋጥሟል። ለሱም ደግሞ ሳይንሳዊ የሆነ ዘዴ ተጠቅመን መረጃ ማሰባሰብ እንደምንችልና የ geospatial መረጃ በማሰብሰብ እነዛ ውስን ቦታዎች ለመሸፈን ዝግጅት አድርገናል ማለት ነው።
አዎ፣ እንግዲህ ከዓላማው ጋር የተገናኘውን ጉዳይ ደግሞ እስኪ እናንሳው። የግብርና ቆጠራው በስኬት መጠናቀቁ ምንድን ነው የሚኖረው ፋይዳ እንድምታ?
የስታቲስቲክስ መረጃዎች ለየትኛው መንግስት ዋና ፋይዳቸው Informed decision የምንላቸው ወይም መረጃ ላይ የተመሰረተ ምክንያታዊ ውሳኔ ለመስጠት ነው። በሌላው ዓለም እንደሚደረገው ሁሉ ለንጽጽርም ያገለግላል መረጃ። ለምሳሌ የኢትዮጵያ እድገት ከጊዜ ወደ ጊዜ እየተሻሻለ ነው ያለው። ከሌሎች ሀገሮች ጋር ለማነጻጸር ከሚያስፈልጉት የውሳኔ መነሻ ሀሳቦች አንዱ መረጃ ነው። እነዚህ መረጃዎች ስታቲስቲካዊ መረጃና ሳይንሳዊ መረጃዎች ናቸው። በተጨማሪም ደግሞ መንግስት ለሚያወጣቸው ፖሊሲዎች፣ ለሚያደርጋቸው ውሳኔዎች፣ የማክሮም ይሁን ማይክሮ ውሳኔዎች መረጃ ላይ ተንተርሶ ውሳኔ ይሰጣል። ስታቲስቲካዊ መረጃዎች ለህብረተሰቡ ህይወት መቀየር ዋና መሰረት ናቸው ተብሎ ይወሰዳል።
በጣም እናመሰግናለን ዶክተር በከር ሻሌ የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር። መልካም ቀን ይሁንልዎት።
አመሰግናለሁ።
ዜና ኢትዮጵያ እንደቀጠለ ነው። ካፍታ በኋላ ስንመለስ ደግሞ አፋር ዳሎልን የጎበኙ ቱሪስቶች ስሜታቸውን የገለጹበትን አንድ ዘገባ እናጋራችኋለን።
ስራችንን ጀምረናል። የወደፊቱን አንጋፋ ባንክ የመፍጠር ራዕያችንን እንዘርዝራቸው። ኃላፊነታችንን ከትውልድ ትውልድ በመቀባበል እናሳካዋለን። ምን አይነት አስተዋጽኦና እሴት ያለው ባንክ እናድርገው?
በከፈትናቸው ሁለት ቅርንጫፎች ደንበኞቻችን በታታሪነት በማገልገል የመቆጠብ ባህላችን እንዲዳብር የሚያደርግ፣
በእያንዳንዱ የህይወት እንቅስቃሴ እድገት ከጎን በመሆን በታሪክ አሻራ የሚያሳርፍ፣
ብዙ ትውልድን እያገለገለ ሀገርን በመገንባት ድርሻውን የሚወጣ፣
ቅርንጫፎችን በማብዛት የእያንዳንዱ ሰው ድካም በመቀነስ በየአቅራቢያቸው እየመጣ አገልግሎት የሚሰጥ፣
ለአስደናቂ ሀሳቦችና ህልሞች ስኬት ቁልፍ ሚና የሚጫወት፣
የሁሉንም የማህበረሰብ እሴት ታሳቢ የሚያደርግ፣
ብዙ የስራ ዕድሎችን በመፍጠር ወጣቶችን የሚያሳድግ፣
ማህበራዊ ኃላፊነቱን በግንባር ቀደምትነት በመወጣት አርአያ የሚሆን፣
በሀገራችን የኢኮኖሚ እድገት ላይ የአንበሳውን ድርሻ የሚወስድ፣
ከታላላቅ አገራዊ ፕሮጀክቶችና ተቋማት ጋር አብሮ የሚቆም፣
አዳዲስ ቴክኖሎጂዎችን በማስተዋወቅ ከጊዜው ጋር አብሮ የሚዘምር፣
ለዘመናት እቅዱን እያስፈጸመ በዓለም ላይ ተወዳዳሪነቱን የሚያስቀጥሉ ጠንካራ አመራሮችን እየፈጠረ ከትውልድ ትውልድ በስኬት የሚቆም፣
ታሪክ የሚሰራ፣ ለሀገር አለኝታ፣ ለትውልድ አጋር የሆነ፣ ከፍ ብሎ የሚታይ
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል የፈጠረ፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ዜና ኢትዮጵያ ከመላው ኢትዮጵያ እንደቀጠለ ነው። ወደ አጀንዳ ጉዳያችን ነው የምንሻገረው። በዛሬው የአጀንዳ ጉዳያችን የሽግግር ፍትህን በስፋት እንመለከታለን። የሽግግር ፍትህ ሂደትን ተግባራዊ ለማድረግ የሚያስችሉ ተቋማትን ለመገንባት የሚያግዙ አምስት ረቂቅ አዋጆች መዘጋጀታቸው ተገለጸ። ረቂቅ አዋጆቹ በቀጣይ ሰፋፊ ውይይት ከተደረገባቸው በኋላ በሕዝብ ተወካዮች ምክር ቤት እንደሚጸድቁ ይጠበቃል። ተስፋዬ ጫኔ ተከታዩን አዘጋጅቷል።
የሽግግር ፍትህ በሀገሪቱ ለዘመናት የተፈጸሙና አሁንም የቀጠሉ አለመተማመኖችና ግጭቶች እንዲሁም እነዚህን ተከትሎ የሚፈጸሙ ጉልህ የሰብአዊ መብት ጥሰቶችና ችግሮችን ዘላቂ መፍትሄ በመስጠት ሁሉን አቀፍ ፍትህ ለማስፈን እንደሚረዳ ይፋ መደረጉ የሚታወስ ነው። በዚህም ከታህሳስ 2015 ዓ.ም ጀምሮ በፍትህ ሚኒስቴር የተዋቀረውና 15 ባለሙያዎችን ያካተተ ቡድን የሽግግር ፍትህ የፖሊሲ አቅጣጫ አማራጮች ሰነድን በማዘጋጀት ሂደት ላይ መቆየቱ የሚታወስ ነው። የሽግግር ፍትህ ሂደቱ ከማህበረሰቡ ግብአትን ከማሰባሰብ ጀምሮ በርካታ ስራዎች ሲከናወኑበት ቆይተዋል። አሁን ላይም ሂደቱ ተጠናክሮ የቀጠለ ሲሆን በተለይ የተለያየ ልምድና ተሞክሮ ያላቸው ባለሙያዎች የተለያዩ አምስት አዋጆችን ሲያዘጋጁ ቆይተዋል። እነዚህ አዋጆች ታዲያ አሁን ላይ በረቂቅ ደረጃ የተጠናቀቁ ሲሆን ከተጨማሪ ውይይት በኋላ ለሕዝብ ተወካዮች ምክር ቤት ቀርበው እንደሚጸድቁም ይጠበቃል። በተለይ አዳዲሶቹን አራት አዋጆች ገቢራዊ ለማድረግ አዳዲስ ተቋማትን መገንባት እንደሚያስፈልግ ነው የተገለጸው። የእውነት ማፈላለግና የእርቅ ኮሚሽን አዋጅ ቀዳሚው ረቂቅ አዋጅ ሲሆን፣ ሌላኛው ደግሞ የልዩ አቃቤ ሕግ ጽሕፈት ቤት ማቋቋሚያ አዋጅ የሚልም ስያሜ አለው። ሌላኛው የልዩ ችሎት ለማቋቋም የተዘጋጀ የማቋቋሚያ አዋጅ ሲሆን ከመደበኛው ፍርድ ቤት በተለየ መልኩ የሽግግር ፍትህን የሚመለከት ነው ተብሏል። የሕግና የፍትህ ማሻሻያን የሚመራ ተቋምን ለማቋቋም ረቂቅ አዋጅ ተዘጋጅቶ በሂደት ላይ ሲሆን ዓለም አቀፍ ወንጀሎችን ለመደንገግ የተዘጋጀው የረቂቅ ሕግ ማዕቀፍም ከረቂቅ አዋጆቹ መካከል ይጠቀሳል። እነዚህ ረቂቅ አዋጆች ወደ ምክር ቤቱ ከመቅረባቸው አስቀድሞ ሰፋፊ ህዝባዊ ውይይቶች እንደሚደረግባቸውና ተጨማሪ ግብአቶች እንደሚካተትባቸውም ይጠበቃል። በእነዚህ አዋጆች መሰረት ተግባራዊ ከሚደረጉት ተቋማት መካከል አራቱ የሽግግር ፍትህ ሂደቱ ከተጠናቀቀ በኋላ የሚፈርሱ ሲሆን የዓለም አቀፍ የወንጀል ሕጉ በዘላቂነት እንደሚቀጥልም ይፋ ተደርጓል።
በዚሁ በሽግግር ፍትህ ጉዳይ ላይ ወዳተኮረው መረጃችን ነው የምናልፈው። እንግዲህ የሽግግር ፍትህ ሂደትን በተመለከተ በኢትዮጵያ የሽግግር ፍትህ ሂደት በሁለት መልኩ የሚታይ ነው። አንደኛው በደርግ ጊዜ የነበረው ከዛ በኋላም ደግሞ በኢህአዴግ ጊዜ የነበሩ ያልተሳኩ ተሞክሮች ናቸው። እነዚህ ተሞክሮች ያልተሳኩባቸው ምክንያቶች አንደኛው አካታች አለመሆናቸው ነው። በሌላ በኩል እርቅና ምህረት ያልተተገበሩባቸው መሆናቸውም ላለመሳካታቸው አንደኛው ምክንያት ተደርጎ ይጠቀሳል። ክስ ላይ ብቻም ጭምር ያተኮሩ ነበሩ። በፖሊሲም ደግሞ ያልተደገፉ መሆናቸው ከስኬት የራቁ እንዲሆኑ ጭምር ያደረጋቸው። የሽግግር ፍትህ አሁን ላይ ለምን አስፈለገ የሚለውን ጉዳይ ደግሞ ስንመለከት የሰብአዊ መብት ጥሰቶች መኖር፣ የተዛነፈ የታሪክ አረዳድ መኖር፣ የበደሎች መደራረብ፣ የተጎጂዎች አለመካስ፣ ዘላቂ ሰላምን ጭምር ደግሞ ማረጋገጥ አስፈላጊ መሆኑ የሽግግር ፍትህ አሁን ላይ አስፈላጊ እንዲሆን አድርጎታል ማለት ነው። እንግዲህ የሽግግር ፍትህ አላባዎች ወይም አማራጮች ወይም ደግሞ በዚህ ልናገኛቸው የምንችላቸው ነገሮች ምንድን ናቸው ብለን ከተመለከት እውነትን ማፈላለግ አንደኛው ነው። እርቅ ማድረግ፣ ማካካሻ ማድረግ ወይም በደል የደረሰባቸው ሰዎች እንዲካሱ ማድረግ የሚለው ጉዳይ ነው። በሌላው ጉዳይ ደግሞ ምህረት ማድረግ ነው። እንዲሁም ደግሞ ተጠያቂነትን ማስፈንና በዚህ ሂደት ውስጥ ያሉ አጠቃላይ እንቅስቃሴዎችን በዚህ ማዕቀፍ ውስጥ መግራት ዋና ዋናዎቹ ናቸው። የተከናወኑ ተግባራትን ስንመለከት የሽግግር ፍትህ ፖሊሲ ጸድቋል። የሽግግር ፍትህ ትግበራ ፍኖተ ካርታም እንደዚሁ ተዘጋጅቷል። የግንዛቤ ማስጨበጫዎችም ከዚሁ ጋር በተገናኘ እየተከናወኑ ነው የሚገኘው። እንግዲህ የተፈጻሚነት ጉዳይን በተመለከተ ለወንጀል ተጠያቂነት ከ1987 ጀምሮ የተፈጸሙ የወንጀል ጉዳዮች በሽግግር ፍትህ ሂደቱ የሚታዩ ነው የሚሆነው። በሌላ በኩል ደግሞ እውነትን ማፈላለግ፣ እርቅና ማካካሻ ማድረግ፣ ማስረጃና መረጃ እስከተገኘ ጊዜ ድረስ ደግሞ ተፈጸሙ የተባሉ ወንጀሎች ወይም ችግሮች መረጃና ማስረጃ እስካላቸው ድረስ ችግሮችን የመካስ ወይም ደግሞ መፍትሄ እንዲያገኙ ማድረግ የሚለው ጉዳይ የተፈጻሚነት ጉዳያቸው ወይም ደግሞ አጠቃላይ ዳራውን የሚመለከት ይሆናል ማለት ነው። ይህንን ጉዳይ በተመለከተ ከፍትህ ሚኒስቴር እንግዳ ለመጋበዝ አሁንም ጥረት እያደረግን ነው የምንገኘው። እንግዳ እንዳገኘን ደግሞ ይዘን የምንመለስ ይሆናል ማለት ነው።
ጌታቸውን እናመሰግናለን። ወደ ሌሎች ዘገባዎቻችን ነው አሁን የምንሻገረው። ባለፉት ጥቂት ዓመታት የኢትዮጵያ መንግስት ሀገራዊ የኢኮኖሚ ማሻሻያዎች በማድረግ በእጥፍ ሀገራዊ ጥቅል ምርቱን ማሳደግ ችሏል። ምርትና ምርታማነትን በማሳደግ በአፍሪካ ቀንድ የኢኮኖሚ የበላይነትን በቀዳሚ ስለመያዟም ይነገራል። አቤል ሙሉጌታ በዚህ ላይ ተጨማሪ ዘገባ አዘጋጅቷል።
የኢትዮጵያ ኢኮኖሚ በብዙ ውጣ ውረዶች ውስጥ እያለፈ መጥቶ ዛሬ ላይ ስኬትን እያስመዘገበ ነው። የውጭ ዕዳ ጫናና ሌሎች የኢኮኖሚ ስብራቶችንም በመጠገን በሀገሪቱ ተከታታይ የኢኮኖሚ እድገት ማስመዝገብም ተችሏል። ለዚህ ውጤት መመዝገብ ምቹ ሁኔታን የፈጠሩት ደግሞ የተወሰዱ የኢኮኖሚ ማሻሻያ ፖሊሲዎችና እርምጃዎች ቀዳሚዎቹም ናቸው። በተለይም የኢኮኖሚ እድገቱን ከ2010 ዓ.ም ጀምሮ ያለውን ብንመለከት አጠቃላይ የሀገር ውስጥ ምርት እድገት ወይም GDP ከ84 ቢሊዮን ዶላር ያልበለጠ ነበር። በተመሳሳይ ወቅት የጎረቤታችን ኬንያ ደግሞ ከኢትዮጵያ በልጣ 91 ቢሊዮን ዶላር GDP ወይም ሀገራዊ ምርት ነበራት። ይህም ከኢትዮጵያ ብልጫ የነበራት ሀገር እንደነበረችም ያሳያል።
ባለፉት 5 ዓመታት ውስጥ ግን በአፍሪካ ቀንድ ያለው ኢኮኖሚ የበላይነት ታሪኩን ቀይሯል። በቅርቡ የአፍሪካ ልማት ባንክ ባወጣው መረጃ የኬንያ አጠቃላይ የሀገር ውስጥ ምርት እድገት ወይም GDP 104 ቢሊዮን ዶላር ሲደርስ የኢትዮጵያ ደግሞ በእጥፍ አድጎ 205 ቢሊዮን ዶላርም ደርሷል። ይህም ማለት ኢትዮጵያ በ5 ዓመታት ውስጥ የ120 ቢሊዮን ዶላር የኢኮኖሚ ጭማሪ ያለው ጠቅላላ ሀገራዊ ምርት እድገት ስታስመዘግብ ኬንያ ግን 13 ቢሊዮን ዶላር ብቻ ነው ጭማሪው የታየው ተብሏል። ዓለም አቀፉ የገንዘብ ተቋም IMF መረጃ እንደሚያሳየው ደግሞ የስድስቱ ጎረቤት ሀገራት ማለትም ኬንያ፣ ጅቡቲ፣ ሶማሊያ፣ ሱዳን፣ ደቡብ ሱዳንና ኤርትራ ሀገራዊ ውስጥ ምርት እድገታቸው ወይም GDP ተደምሮ ከኢትዮጵያ ያንሳል ማለት ነው። አሁን ላይ ኢትዮጵያ ከምስራቅ አፍሪካ ግዙፍ ኢኮኖሚ የገነባችና ከሰሃራ በታች ካሉ ሀገራት ደግሞ በሶስተኛ ደረጃ ላይ የተቀመጠችም ሆናለች። በአፍሪካ ደረጃ ከደቡብ አፍሪካ፣ ከግብፅ፣ አልጄሪያና ናይጄሪያ ቀጥላ አምስተኛ ግዙፍ የኢኮኖሚ ባለቤት መሆንም ችላለች። በተለይ የለውጡ መንግስት አዳዲስ የፖሊሲ ማሻሻያዎችና እርምጃዎችን ተግባራዊ ማድረጉ የሀገሪቱ ጠቅላላ ሀገራዊ ምርት እድገት በቀጣይ 5 ዓመታት ውስጥም ከ368 ቢሊዮን ዶላር በላይ እንደሚደርስም ትንበያዎችም ያሳያሉ። አሁን እየተወሰዱ ባሉ የማክሮ ኢኮኖሚ ማሻሻያዎች ደግሞ በቀጣይ 4 ዓመታት ውስጥ የውጭና ገቢ ንግድ ገቢን አሁን ካለበት 10 ቢሊዮን ዶላር ወደ 20 ቢሊዮን ዶላር ለማድረስ የተለያዩ ስራዎችም እየተሰሩም ይገኛሉ። ይህም የሀገሪቱን ኢኮኖሚ ፈተናዎችን እየተቋቋመ እድገትን እያስመዘገበ ስለመሆኑ ማሳያ ነው። የግብርናው ክፍለ ኢኮኖሚ ባለፉት ዓመታት ውስጥ ከፍተኛ እድገትም እያስመዘገበ ይገኛል። በተለይ ደግሞ ብሔራዊ የስንዴ ልማት initiative የተሰራው ስራ ስንዴን ወደ ሀገር ውስጥ ማስገባት ቀርቶ አሁን ላይ ለውጭ ገበያ ማቅረብም ተችሏል። ይህም እውን መሆን የቻለው የመንግስት ቁርጠኝነት የታከለበት አፈጻጸም መኖሩ ሲሆን ምርትና ምርታማነት እንዲጨምርም አድርጓል። ሀገራዊ የምግብ ዋስትናን በማረጋገጥ በኩል የተወሰዱ እርምጃዎች ፍሬ አፍርተው ዓለም አቀፍ እውቅናን ማግኘትም ተችሏል። ይህም ዓለም አቀፉ የምግብ ድርጅት ፋኦ ከፈረንጆቹ 1977 ዓ.ም ጀምሮ በዓለም ላይ ድህነትን በመቅረፍና የምግብ ዋስትናን ለማረጋገጥ የተለየ አበርክቶ ላደረጉ ጥቂት ግለሰቦችና መሪዎች የሚሰጠውን የአግሪኮላ ሜዳሊያ ሽልማት ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ በኩልም ተበርክቶላታል። ይህም ስኬት በቀላሉ የተገኘ ሳይሆን በርካታ የኢኮኖሚ ማሻሻያዎችን ተግባራዊ በማድረግ የመጣም ነው። ሀገር በቀል የኢኮኖሚ ማሻሻያ፣ የማክሮ ኢኮኖሚ ማሻሻያና የተለያዩ የሀገሪቱን ኢኮኖሚ ማነቃቃት የሚችሉ ኢኒሼቲቮችም ተግባራዊ መደረጋቸውም የተገኘ ውጤት ነው። ባለፉት ጥቂት የለውጥ ዓመታት ውስጥ በድህነት ቅነሳ ላይ ከግብርናው ክፍለ ኢኮኖሚ በተጨማሪ የአገልግሎት ዘርፉ በማኑፋክቸሪንግና በኢንዱስትሪ እየተስፋፋ ያለው ኢንቨስትመንት ለሀገር ውስጥ እድገት የጎላ ሚናንም እየተወጣ ይገኛል። የማክሮ ኢኮኖሚ ማሻሻያውም ተግባራዊ ከተደረገ በኋላ በተያዘው በጀት ዓመት የ8.4% እድገት ለማስመዝገብ እቅድም ተይዟል። የ2017 የመጀመሪያው የ100 ቀናት ተግባራዊ ከተደረገ በኋላም የማክሮ ኢኮኖሚ ማሻሻያው የተሻለ የኢኮኖሚ አፈጻጸም እንዲመዘገብ እያደረገም ይገኛል።
ዜና ኢትዮጵያ እንደቀጠለ ነው። አፋር ሰላም በመሆኑ የቱሪስት መዳረሻዎችን እንድንጎበኝ ያስችሎናል ሲሉ በዳሎል ያገኘናቸው ቱሪስቶች ተናግረዋል። ይህንን አስደማሚ የቱሪስት መዳረሻ ሌሎችም መጥተው እንዲጎበኙም ጎብኚዎቹ ጥሪ አቅርበዋል። ቶማስ ኃይሉ ተጨማሪ አለው።
ከባህር ጠለል በታች 125 ሜትር ዝቅታ ላይ እንገኛለን። በኢትዮጵያ ይህ ዝቅታ ቦታ በዓለም ካሉ ዝቅተኞች ቦታዎች መካከል ከሰባቱ አንዱ እንዲሆኑ ምክንያት የሆነ ነው። ይህም ዳሎል ነው። ዳሎል በአፋር ብሔራዊ ክልላዊ መንግስት ሲገኝ ከሰመራ 400 ኪሎ ሜትር ርቀት ላይ የሚገኝ የቀለማት ውብ ውህዶች የሚታዩበት፣ የተለያዩ ማዕድናትን ጨምሮ በጣም ደስ የሚል የቱሪስቶችን ቀልብ የሚስብ ቦታ ላይ ነን። አንዳንዶቹ እንደውም በምድር ውስጥ ሌላ ምድር ነው ብለውም ነው የሚገልጹት። ዳሎል በኢትዮጵያ ዝቅተኛው ቦታ። እዚህ በርካታ ቱሪስቶች በየዓመቱ ይመጣሉ። ከነሱ ጋር ዞር ዞር እያልን ቆይታ የምናደርግ ይሆናል። Hello, how are you?
Hi፣ እንዴት ነሽ? ስምሽስ ማን ይባላል? ከየትስ ነው የመጣሽው?
አና እባላለሁ። ከፖላንድ ነው የመጣሁት። የአፍሪካ አንዳንድ ሀገራትን አይቻለሁ። ለኢትዮጵያ ግን አዲስ ነኝ። እዚህ ስደርስ ምድር ላይ ሳይሆን ሌላ ፕላኔት ላይ ያለሁ አይነት ነው የተሰማኝ። እንዲህ አይነት ዝቅተኛ ቦታ ላይ የሚገኝ አስደናቂ ስፍራ መመልከቴ እድለኛ ነኝ እንድል አስችሎኛል። አንድ ቀን ጓደኞቼን ከፖላንድ አምጥቼ ማሳየትም እፈልጋለሁ።
Thank you, Anna. Hello, how are you?
እንዴት ነህ? እኔ ቶማስ እባላለሁ። ከየት ነው የመጣኸው? ማንስ ትባላለህ?
I am Jacob. I am from Poland.
ያዕቆብ እባላለሁ። በእርግጥ ይህ የመጀመሪያ ጊዜ አይደለም። ከ16 ዓመታት በፊት መጥቼ ነበር። ብዙ ቦታዎችን የመጎብኘት እድል ነበረኝ። ይህ ቦታ ግን በዓለም ላይ ካሉ ቦታዎች ሁሉ ምርጡ ስፍራ ነው።
It's so unique, right?
የተለየ ነው አይደል?
ይህንን ቦታ ከየትኛውም ስፍራ ጋር ልታወዳድረው አትችልም። እንዲህ ኬሚካሎች በተፈጥሮ የሚያምር የቀለማት ህብር ፈጥረው የትም ልታይ አትችልም። ኢትዮጵያ ልቤ ውስጥ ናት። በቀጣይ ሌሎች እንግዶችን ለማምጣት አስባለሁ።
Ludzie, niesamowita kultura, przyjedźcie tutaj.
Share to today. Thank you so much, brother። እንግዲህ ተመልካቾቻችን አሁንም ጉዟችንን እንቀጥላለን። በጣም የሚገርም ቦታ ነው ያለነው። How are you?
እንዴት ነህ? ይህንን ቦታ እንዴት አየከው?
I like it very much. This is beautiful place.
ይህንን ቦታ ወድጄዋለሁ። እጅግ ያምራል። በአንድ ቦታ ብዙ ቀለሞችን ትመለከታለህ። እዚህ የሚታየው ነገር ሁሉ አስደናቂ ነው።
አሁን ደግሞ ከክልሉ የቱሪዝም ባለሙያ ጋር አጠር ያለ ቆይታ እናደርጋለን።
ቱሪስት ዳሎል ላይ ወይም ባሌ ላይ ወይም አንዳንድ ቦታዎች ላይ የመቆየት እንትናቸው 3 ቀን ነው። ከዚህ በላይ infrastructure ስራዎች፣ አሁን ሎጅ፣ ማረፊያዎች ቢሰሩ አንድ ቱሪስት በትንሹ ከ6 ቀን ወይም ከ7 ቀን በላይ የሚቆይበት ቆይታዎች ይፈጠራሉ።
በነገራችን ላይ ገና አሁን ጠዋት 2:30 አካባቢ ነው። ነገር ግን ፀሐዩ በጣም በርትቷል። በጠዋት ነው ተነስታችሁ እዚህ አካባቢ መምጣትና መጎብኘት የምትችሉት። በአጠቃላይ እዚህ በዳሎል የነበረን ቆይታ በጣም የሚያምር፣ በጣም ደስ የሚል፣ ብዙ ሰው መጥቶ መጎብኘት ያለበት፣ ሀገሩን ምን ትመስላለች የሚለውን ደግሞ ቆም ብሎም እንዲያስብ የሚያደርገው፣ ለሌሎቹ ጓደኞችም እንዲነግሩ የሚያስችለው እድልን ይመቻችለታል ብዬ አስባለሁ። ስለዚህ መጥታችሁ ጎብኙ፣ ለጓደኞቻችሁ ንገሩ፣ ለወዳጅ ለዘመዶቻችሁም አጋሯቸው። ይህን ይመስላል።
ሲታዩ ውብ ከሆኑና ኢትዮጵያ ውስጥ ካሉ የቱሪስት መዳረሻ ስፍራዎች አንዱ በሆነው ዳሎል ላይ ባልደረባችን ቶማስ ኃይሉ ያደረገውን ቆይታ ነበረ ቀደም ሲል የተከታተልነው። እኛ ራሱ ቦታው ላይ በተገኘን የሚያስብል ስሜት ውስጥ ነው የገባነው።
በጣም colorful ውብ የሆነ የተለየ ህብር ጭምር ያለው ስፍራ ነው። እንግዲህ በጠዋት ጎብኙ ተብሏል። የሚጎበኙ ሰዎች በሌሊት ረፈድ ሲል መመለስ
ከልምድ ሙቀቱ ትንሽ የከበደው ይመስላልና በማለዳ ውጡ ብሏል። ከራሱ ተሞክሮ ይመስላል። ለማንኛውም ዜና ኢትዮጵያ ከመላው ኢትዮጵያ እንደቀጠለ ነው። ወደ ውጭ ዘገባዎቻችን ነው አሁን ደግሞ የምንሻገረው። ሩሲያ አፍጋኒስታንን እየመራ ከሚገኘው የታሊባን መንግስት ጋር በትብብር እንደምትሰራ አስታወቀች። በሩሲያ የደህንነት ምክር ቤት ኃላፊ ሰርጌይ ሾይጉ የሚመራ ልዑክ በካቡል ጉብኝት አድርጓል። እስካሁን ታሊባን መር ለሆነው የአፍጋኒስታን መንግስት እውቅና የሰጠ ሀገር የለም። ከምክትል ጠቅላይ ሚኒስትርና የኢኮኖሚ ጉዳዮች ክላስተር አስተባባሪ አብዲል ጋሃኒ ባራዳር ጋር የተወያዩት ሾይጉ ሞስኮ በታሊባን ላይ የጣለችውን እገዳ በቅርቡ እንደምታነሳ ነው የገለጹት። የታሊባን መንግስት ከሌሎች የአካባቢው ሀገራት ጋር የሻከረውን ግንኙነት ለማስተካከል እንደሚሰራ ማስታወቁን የዘገበው ኤኤፍፒ ነው።
አዲሱ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በመጀመሪያ የመሪነት ቀናቸው በቻይና፣ ካናዳና ሜክሲኮ ላይ ታሪፍ እንደሚጥሉ አስታወቁ። የትራምፕ ዛቻ የኢኮኖሚ አለመረጋጋትን ሊያስከትል ይችላልም ጭምር ተብሏል። ሰይፉ ገብረ ጻዲቅ ተጨማሪ አለው።
በሀገራት መሃል የሚካሄድ የንግድ ጦርነት ታሪፍን መሳሪያ በማድረግ በተገዳዳሪ ሀገር ላይ የሚሰነዘር የበረታ ጥቃት ነው። ጦርነት በሀያላኑ መሃል ሲካሄድ ደግሞ ዳፋው የሁለቱን ሀገራት ኢኮኖሚና የዋጋ ግሽበት ከማናጋት ባለፈ ለተቀረው ዓለምም የሚተርፍ ነው። አሁናዊውን የንግድ ፍልሚያ በበላይነት እያካሄዱ ያሉት ደግሞ የምጣኔ ሀብታዊ እድገቱ ፊታውራሪዎች ዋሽንግተንና ቤጂንግ ናቸው። የአሜሪካና የቻይና የንግድ ጦርነት ከተጀመረ ዓመታት ተቆጥረዋል። ይህ የጦፈው የንግድ ጦርነት ከባድ ምጣኔ ሀብታዊ ቀውስም ሲያስከትል ቆይቷል። ዶናልድ ትራምፕ ለመጀመሪያው የፕሬዝዳንትነት ዘመን የምርጫ ቅስቀሳ ሲያደርጉ ያኔ ከሰነዘሯቸው አቋሞች ውስጥ ዋነኛው የአሜሪካና የቻይና የንግድ ልውውጥ ነበር። ትራምፕ የመሪነቱ መንበር ላይ ሲቀመጡ ደግሞ ጉዳዩ ይበልጥ ተካረረ። ሀገራቱ ፍጥጫውን ለማርገብ ያደረጓቸው ስምምነቶች ቢኖሩም ተጨባጭ ለውጥ ሳያመጣ ቀርቷል። ተመራጩ ፕሬዝዳንት ዳግም ወደ ነጩ ቤተ መንግስት ለመግባት በመሰናዶ ላይ ነው የሚገኙት። በመጪው ጥር 12ም የሁለተኛውን የስልጣን ዘመን ምዕራፍ ይጀምራሉ። የመጀመሪያ ቀን ስራቸውም በንግድ ልውውጡ ምህዳር ለዩናይትድ ስቴትስ ስጋት ናቸው ባሏቸው ቻይና፣ ካናዳና ሜክሲኮ ላይ ጠንከር ያለ ታሪፍ መጣል ነው። ታሪፉ ህገወጥ የሰዎችና የአደገኛ ዝውውርንም ታሳቢ ያደረገ ነው። ከመዝገበ ቃላት የሚወዱት ቃል ታሪፍ መሆኑንም በምረጡኝ ዘመቻቸው ላይ ተናግረው ነበር።
ከመዝገበ ቃላት ለእኔ ተመራጭ ቃል ታሪፍ የሚለው ነው። ይህንን ተግባራዊ የምናደርገው መጥፎ በሚባሉት የንግድ ተጋሪዎቻችን ላይ ነው። የስራ ዕድሎቻችንና ኩባንያዎቻችን ላይ ጉዳት የሚያደርሱትን በታሪፍ እንቀጣለን።
ለዚህም ነው የቅርብ ረዳቶቻቸው በመጪው ጥር 12 የመጀመሪያ ቀን የዋይት ሀውስ ቆይታቸው ከዩናይትድ ስቴትስ ልባዊ ወዳጆች ከሚባሉት ሀገራት አንዷ በሆነችው ካናዳና በላላው የድንበር ቁጥጥሯ ወደ አሜሪካ ለሚደረገው የስደት ጎርፍ በዋነኛ ተጠያቂነት የምትፈረጀው ሜክሲኮ ላይ የ25% ታሪፍን በፊርማቸው እውን የሚያደርጉት። ከካናዳና ከሜክሲኮ ጋር ሲነጻጸር በቻይና ላይ የሚጣለው ታሪፍ ዝቅተኛ ሲሆን ለጊዜው በ10% ላይ ተወስኖ ይቆያል። በቻይና ላይ የሚጣለው ታሪፍ ፌንታኒል የተባለውን እጽ ታሳቢ ያደረገ ነው። ይህን እጽ ለመስራት የሚሆኑ ግብዓቶች አምራቿ ደግሞ ቻይና ስትሆን የተሰናባቹ የባይደን መንግስት ቤጂንግ ከዚህ ድርጊቷ እንድትታቀብ ጥሪ አቅርቦ ነበር፣ ምንም እንኳን ሰሚ ጆሮ ባያገኝም። በዚህ ሳቢያም ባለፈው ዓመት የሞቱት አሜሪካውያን 75,000 በመሆናቸው ፌንታኒል ትልቁ የአሜሪካን ጠላት የዜጎቿም ገዳይ ተደርጎ የተለየ ቦታ ተሰጥቶታል በቀጣዩ የዩናይትድ ስቴትስ መሪ ዘንድ። ትራምፕ በያኔው የመጀመሪያ ፕሬዝዳንታዊ ዘመናቸው በፈረንጆቹ 2020 አሜሪካ፣ ካናዳና ሜክሲኮን ያጣመረ USMCA የተባለ ስምምነት ፈርመው ነበር። ስምምነቱ በሦስቱ ሀገራት መሃል ነፃ የንግድ እንቅስቃሴ ማድረግ የሚያስችል ቢሆንም ይህኛው ትራምፕ ሊመዙ የተዘጋጁት የታሪፍ ሰይፍ ግን ያንን የሶስትዮሽ የንግድ ውል ውድቅ የሚያደርግ ነው። ዶናልድ ትራምፕ ባቀዱት መሰረት ታሪፍን ገቢራዊ ካደረጉ ወደ ዩናይትድ ስቴትስ በሚገቡ ሸቀጦች ላይ የዋጋ ንረት መከተሉ አይቀሬ ሲሆን ከአሜሪካ፣ ካናዳ፣ ሜክሲኮና ቻይና ባሻገርም በዓለም አቀፉ ምጣኔ ሀብት ላይ አለመረጋጋትን ያስከትላል ይላሉ የዘርፉ ባለሙያዎች። ሀገራትና የንግድ ተቋማት በምን መልኩ ለትራምፕ ታሪፍ ምላሽ ይሰጣሉ የሚለውም በቀጣይ የሚታይ ነው ብሏል ኤኤፍፒ በዘገባው።
አሁን ደግሞ የውጭ ምንዛሬና ዓለም አቀፍ ግብይት መረጃን እናጋራችሁ።
ዜና ኢትዮጵያ ወደ አሰናዳው ስፖርታዊ መረጃዎች ነው የምናልፈው። በአውሮፓ ሻምፒየንስ ሊግ አምስተኛ ዙር ጨዋታዎች አርሴናል ወደ ፖርቹጋል ተጉዞ ከስፖርቲንግ ሊዝበን ጋር ይጫወታል። አሰልጣኝ ማይክል አርቴታ ራሳችንን የምንፈትሽበት ጨዋታ ነውም ጭምር ብለዋል። ባየር ሙኒክ ከፒኤስጂ፣ ባርሴሎና ከብሬሽት ሌሎች ዛሬ የሚጠበቁ መርሃ ግብሮች መካከል ናቸው። ዮሴፍ ሹመዬ።
በአውሮፓ ሻምፒዮንስ ሊግ ተጠባቂ ምሽት አርሰናል ወደ ፖርቹጋል አቅንቶ ስፖርቲንግ ሊዝበንን ይገጥማል። መድፈኞቹ በዚህ ዓመት ከሜዳቸው ውጭ ባደረጓቸው የሻምፒዮንስ ሊግ ጨዋታዎች ውጤት አልቀናቸውም። ባደረጓቸው ሁለት መርሃ ግብሮች ማሸነፍ የሚሆን ግብ ማስቆጠር ተስኗቸዋል። ዛሬ በሊዝበን የሚገጥሙት ደግሞ በመድረኩ ማንቸስተር ሲቲን 4-1 የረታውን ስፖርቲንግን ነው። በሁሉም ውድድሮች ባደረጓቸው ያለፉት አራት ጨዋታዎች በአንዱ ብቻ ድል የቀናቸው ማይክል አርቴታም የዛሬው ጨዋታ አቅማችንን የምናሳይበት ይሆናል ብለዋል። መድፈኞቹ በአዲሱ የሻምፒዮንስ ሊግ format ከአራት ጨዋታዎች 7 ነጥቦችን ሰብስበው 12ኛ ደረጃ ላይ ናቸው። ኖቲንግሃም ፎረስትን 3-0 በረቱበት ጨዋታ ተጠባባቂ ወንበር ላይ የነበሩት ዴክላን ራይስና ካይ ሃቨርትዝም በምሽቱ ጨዋታ ወደ ቋሚ አሰላለፍ እንደሚመለሱ ይጠበቃል። በሁሉም መድረኮች ባደረጋቸው ያለፉት 9 ጨዋታዎች ሽንፈት ያልቀመሰው ስፖርቲንግ ደግሞ ያለ ሩበን አሞሪም የመጀመሪያ የሻምፒዮንስ ሊግ ጨዋታውን ያከናውናል። በእርግጥ አሞሪምን የተኩት ዦዋ ፔሬራ በፖርቹጋል ዋንጫ አማርቴን 6-0 በመርታት ስራቸውን በድል ነው የጀመሩት። የአሰልጣኙ የመጀመሪያ ከባድ ፈተና ግን የዛሬ ምሽቱ ጨዋታ ነው። ስፖርቲንግ ከአራት ጨዋታዎች 10 ነጥቦችን ሰብስቦ በደረጃ ሰንጠረዡም ሁለተኛ ላይ ነው የሚገኘው።
በሊጎቻቸው አስደናቂ ጉዞ እያሳለፉ የሚገኙት ባየር ሙኒክና ፓሪስ ሰን ዠርመን ደግሞ በአሊያንዝ አሬና ይገናኛሉ። ፓሪስ ሰን ዠርመን በፈረንሳይ ሊግ 12 ጨዋታዎችን አድርጎ በ10ሩ ድል ቀንቶታል። ባየር ሙኒክም ቢሆን 11 የቡንደስሊጋ ጨዋታዎችን አከናውኖ ዘጠኙን አሸንፎ በሁለቱ አቻ ወጥቷል። በሊጋቸው ሽንፈት ያልቀመሱት ሁለቱ ክለቦች በሻምፒዮንስ ሊጉ ግን ጥሩ ውጤት የላቸውም። የሉዊስ ኤንሪኬው ፓሪስ ሰን ዠርመን ከአራት ጨዋታዎች ሁለቱን ተሸንፎ 25ኛ ደረጃ ላይ ይገኛል። ወደ ቀጣይ ዙር ለማለፍ ቢያንስ አንድ ደረጃ አሻሽሎ እስከ 24ኛ ደረጃ ማጠናቀቅ አለበት። ባየር ሙኒክም እንዲሁ ሁለት መርሃ ግብሮችን ተሸንፎ በ6 ነጥቦች 17ኛ ደረጃ ላይ ነው። በእርግጥ ባቫሪያኑ ከባርሴሎናው የ4-1 ሽንፈት በኋላ መሻሻል ውስጥ ናቸው። በስድስት ጨዋታዎች 17 ግቦችን አስቆጥረው ሁሉንም አሸንፈዋል። ቡንደስሊጋውን በ6 ነጥብ ልዩነት እየመሩም ይገኛሉ። ዛሬም በሜዳና ደጋፊያቸው ፊት አስደናቂ ጉዟቸውን እንደሚያስቀጥሉም ይጠበቃል። ሁለቱ ክለቦች ከዚህ ቀደም 13 ጊዜ ተገናኝተው ባየር ሙኒክ 7፣ ፓሪስ ሰን ዠርመን ደግሞ 6 ጊዜ ባለድል ነበሩ። በሌላ የምሽቱ ጨዋታ ባርሴሎና በካምፕኑ ብሬስትን ይጋብዛል። ብሉግራናዎቹ በሻምፒዮንስ ሊጉ ከአራት ጨዋታዎች ሶስቱን ቢረቱም ባለፉት ሁለት የላሊጋ ጨዋታዎች ላይ ግን ድል ርቋቸዋል። ተጋጣሚያቸው ብሬስት በአንጻሩ በሻምፒዮንስ ሊጉ ምንም ሽንፈት ሳያስተናግድ አራተኛ ደረጃ ላይ ይገኛል። በእንግሊዝ ፕሪምየር ሊግ ያልተጠበቀ ውጤትን እያስመዘገበ የሚገኘው ማንቸስተር ሲቲም ከፌይኖርድ ይጫወታል። ፔፕ ጋርዲዮላ ስድስተኛ ተከታታይ ሽንፈት ላለማስተናገድ የሚያከናውኑት ጨዋታም ይሆናል። ያለ ሮድሪ እየተቸገሩ የሚገኙት ውሃ ሰማያዎቹ በሻምፒዮንስ ሊጉ በሜዳቸው ባደረጓቸው 33 ጨዋታዎች አልተሸነፉም። በኤርዲቪዜ አራተኛ ላይ የሚገኘው ፌኖርድም የመጨረሻ ሁለት መርሃ ግብሮቹን 7-1 በሆነ ሰፊ ውጤት አሸንፎ በጥሩ መንፈስ ወደ ኢትሃድ አቅንቷል። በሌሎች መርሃ ግብሮች ኢንተር ሚላን ከአርቢ ሌፕዚሽ፣ ያንግ ቦይስ ከአትላንታ ይጫወታሉ።
ከመላው ኢትዮጵያ ከ6 ሰዓት እስከ 8 ሰዓት ቆይታ የነበረው ዜና ኢትዮጵያ ተጠናቀቀ። አብራችሁን ስለነበራችሁ እናመሰግናለን።
መታሰቢያ ደረጀና ጌታቸው ይግዘው የዛሬውን ዜና ኢትዮጵያ እየመራን ከእናንተ ጋር ቆይታ አድርገን ነበር። ለአብሮነታችሁ ሁላችሁንም ከልብ ነው የምናመሰግነው። በያላችሁበት ብሩህ ቀን ይሁንላችሁ።